በተባበሩት አረብ ኤምሬቶች ለሚኖሩ በኮሮና ቫይረስ ሳቢያ ለችግር የተጋለጡ 5500 ኢትዮጵያውያን በበጎ ፈቃደኞች የምግብና የቁሳቁስ ድጋፍ እየተደረገ እንደሚገኝ በሀገሪቱ የኢትዮጵያ ኤምባሲ አስታውቋል።
ሰዎች ቤት ውስጥ እንዲቆዩ የአገሬው መንግስት ባስተላለፈው ትዕዛዝ በርካቶች ከስራ ገበታቸው ተሰናብተው በችግር ላይ ያሉ ሲሆን፣ ውሳኔው የሚራዘም ከሆነ ኤምባሲው ዜጎቼን ከአንድ ወር በላይ መመገብና ማቆየት አልችልም ብሏል።
በተባበሩት አረብ ኤምሬቶች ዜጎች በኮቪድ-19 ሳቢያ ለከፋ አደጋ እንዳይጋለጡ ለመታደግ የተቋቋመው ግብረ ኃይል ከዋልታ ቴሌቪዥን ጋር በቀጥታ መስመር ባካሄደው ውይይት በማህበራዊ ትስስር ገጾች ላይ የሚሰሩ ዘገባዎች ሰዎች የወገኖቻቸውን ሕይወት አደጋ ላይ እንዳይጥሉም በማስመሰል የሚለቋቸው ተንቀሳቃሽ ምስሎችም ቤተሰቦቻቸውን ስጋት ላይ እየወደቁ በመሆኑ ሊታወቅ ይገባልም ሊታቀቡም ይገባልም ብሏል። ከግብረ ኃይሉ ጋር ቆይታ ያደረገው ሪፖርተራችን አስታርቃቸው ወልዴ ነው። አብረን እንከታተል።
በሚሊዮኖች የሚቆጠሩ ኢትዮጵያውያን በመላው ዓለም በተለያዩ መስኮች ሕይወታቸውን ይመራሉ። በርከት የሚሉት የሚኖርበት የመካከለኛው ምስራቅ ቀጠና ደግሞ ቀዳሚ ተጠቃሽ ነው። ከ30 ሺህ በላይ ኢትዮጵያውያን ሕጋዊ የመኖሪያ ፍቃድ ሳይዙ የሚኖሩበት የተባበሩት አረብ ኤምሬቶች በሺዎች የሚቆጠሩ ሕጋዊ ነዋሪዎችንም በአንጻሩ ይዟል። አሁን ላይ ከ21 ሺህ በላይ የኮሮና ቫይረስ የተገኘባቸው ሰዎች የተመዘገቡበት የተባበሩት አረብ ኤምሬቶች የቫይረሱ መከሰት ከተሰማ ጀምሮ የሌሎች ሀገራት ዜጎች ለከፋ ችግር የተጋለጡበት አጋጣሚን አስተናግዷል። ዋልታ ቴሌቪዥንም በዚያ የሚኖሩ ኢትዮጵያውያን በምን አይነት ሁኔታ ውስጥ እንደሚገኙም ጠይቋል።
ይሄ በሽታ በወረርሽኝ ደረጃ ከታወጀበት ሰዓት ጀምሮ ከፍተኛ የኢኮኖሚ መቀዛቀዝ ነው የተፈጠረው። የስራ ተቋማት በሙሉ እንዲቆሙ ነው የተደረገው። ኩባንያዎች ስራ እንዲያቋርጡ፣ መንግስት መስሪያ ቤቶች እንዲዘጉ፣ ሞሎች፣ የንግድ ተቋማት፣ የመዝናኛ ማዕከላት በሙሉ። ስለዚህ ማንም ሰው በቤት ውስጥ ተወስኖ እንዲቆይ ነው የተደረገው። እነዚህ ዜጎች የስራ እጥረት ላይ ስለወደቁ ለዕለት ጉርሳቸው እስከ መቸገር ነው የደረሱት።
አቡዳቢ በሚገኘው የተባበሩት አረብ ኤምሬቶች የኢትዮጵያ ኤምባሲና በዱባይ ባለው ቆንስላ ጽሕፈት ቤት አማካኝነት ዜጎች ለከፋ ችግር እንዳይጋለጡ ድጋፍ እየተደረገላቸው መሆኑን ሰምተናል።
እዚህ ያለው ድጋፍ የሚፈልገው ሕዝብ ስራ ስለሌለ በርካታ ቁጥሩ የጨመረ እየሆነ አግኝተነዋል። ይህንን በተለያየ መንገድ በግለሰብም ደረጃ በድርጅቶች የሚረዱ አሉ። ግን በተቀናጀ መልኩ የአስቤዛ የማደል ስራ በዱባይና ሰሜን ኤሚሬቶች ለበርካታ ሺህ ዜጎቻችን አድርሷል። በዋናነት እንግዲህ አገር ውስጥ የሚደረገውን ድጋፍ በገንዘብም በማቴሪያልም የመደገፍ ስራ ተሰርቷል። እስካሁን እስከ ወደ 2.4 አካባቢ ሚሊዮን ብር በገንዘብ ድጋፍ ተደርጓል። ማቴሪያሉም እንግዲህ ለማድረስ በሂደት ላይ ነን ያለ ነው።
የተለያዩ ኃላፊነቶች የተሰጠው ግብረ ኃይል ተቋቁሞ በባዕድ ሀገር የሚኖሩ ዜጎች እንዳይጎዱና ለከፋ ችግር እንዳይጋለጡ እየተሰራ መሆኑንም ነግረውናል። በዋናነት ኢትዮጵያውያኑ መረጃ እንዲያገኙና ራሳቸውን በሚገባ እንዲጠብቁም እየተሰራ ይገኛል።
በተለያዩ ሚዲያዎች የሚወጡ ዘገባዎችን ወደ ራሳችን የሀገራችን የተለያዩ ቋንቋዎች በተለይ ደግሞ በአማርኛ፣ በኦሮምኛ እና በትግርኛ በመተርጎም ፈጣን የመረጃ ማቀበል ስራዎችን ስንሰራ ቆይተናል። እነዚህን የተለያዩ ጋዜጦች ዜናዎች ደግሞ የምናቀብለው ሰው እንዳይዘነጋና ዕለታዊ የኮቪድ-19 ወረርሽኝ በምን ያህል ደረጃ እየተሰራጨ እንደሆነ ግንዛቤ እንዲኖረው ለማድረግ ነው። ሌላው ደግሞ አገር ቤት ያለውን የኮቪድ-19 የመከላከል እንቅስቃሴ እና አገር ቤት ያለውን የወረርሽኝን ሁኔታ እንደዚሁ አገር ቤት የዜና ምንጮች ወደ ማህበረሰቡ የማድረስ ስራዎችን እየሰራን ነበረ።
ከዚህ በኋላ እርግጠኛ ካልተሳሳትኩኝ በተባበሩት አረብ ኤምሬቶች ለቀጣይ 5 ወራት እንዲዘጋ ተወስኗል እና ምናልባት ይህንን ቀጣይነቱን ከማረጋገጥ አኳያ ለዜጎች የሚደረገው ድጋፍ ምንድን ነው ሊሆን የሚችለው?
ዘለቄታዊ መፍትሄ ይፈልጋል። ይህ እርዳታ መቀጠል አይችልም። የበጎ አድራጊ ዜጎችም አቅም እየተዳከመ ነው የሚሄደው። አንድ ወር ተኩል አቆይተናል። አንድ ወር እንደምንም ወድቀን ተነስተን አንድ ወር ያህል ልናቆያቸው እንችላለን። ከዚህ በኋላ ግን ምንም ነገር ማምጣት አንችልም። ስለዚህ እዚህ መንግስት ግፊት ባያደርግ እንኳን፣ መንግስት እንድናስወጣ ባይገፋ እንኳን፣ ዝም እንኳን ብል ማስወጣት ግዴታ ነው።
በአንጻሩ የተሻለ ኑሮ አላቸው ከሚባሉ ዜጎች እየተሰበሰበ ለችግር ተጋላጭ ለሆኑት የሚደረገው ድጋፍ ዘላቂነት አሳሳቢ በመሆኑ ኢትዮጵያውያኑ ወደ አገራቸው ገብተው ተገቢውን የምርመራና ሕክምና ሂደት አልፈው ከወገናቸው ጋር ሆነው ይህንን ጊዜ እንዲያልፉ መንግስት እየሰራ መሆኑን አምባሳደሩ አንስተዋል። ከዚህም በላይ ግን ቤተሰቦቻቸው በሀሳብ ስጋት ውስጥ እንዲገቡ የሚያደርጉት የማህበራዊ ሚዲያ ተጠቃሚዎች ከድርጊታቸው እንዲቆጠቡም ግብረ ኃይሉ አሳስቧል።
ዩቱበሮች አረብ ሀገር አለ ብለው የሚያስተላልፉት መረጃ የግድ ዩቱብ በጣም ብዙ ተከታይ እንዲያገኙ ታሳቢ ከማድረጋቸው ይልቅ እዚህ ያለውን ዜጋ life matter ማድረግ አለባቸው። እዚህ ሀገር ያለው ዜጋ ዜጋቸው።
በተባበሩት አረብ ኤሚሬቶች ሁሉም ግዛቶች የሚኖሩ ኢትዮጵያውያን ወደ ሀገራቸው እንዲገቡ ኤምባሲው ጥረት ላይ ሲሆን ዜጎች ይህንን ጥሪ እንዲጠብቁም ተጠይቀዋል። እስከዚያው ግን ባሉበት ሁኔታ ውስጥ ራሳቸውን እንዲጠብቁም አምባሳደር ሱሌማን አሳስበዋል።
አሁን ሁኔታዎችን እያመቻቸንላቸው ነው። ቶሎ ብለው አቅም ያላቸው ራሳቸው ውጭ መውጣት የሚችሉ ቶሎ ብለው እንዲወጡ ሁኔታዎችን እያመቻቸንላቸው ነው። ምንም ይሁን ምን እዚህ ከመቆየት ወደ ሀገር ቤት መሄድ ነው የሚሻለው። እዚህ ከመቆየት እዚህ ከባድ ነው፣ ኑሮውም ከባድ ነው። ሀገር ቤት ግን በተሻለ ሁኔታ መኖር ይቻላል። ህዝባችን እንደሆነ ሆኖ መኖር ነው። ቤተሰብ እንደሆነ ሆኖ መኖር ነው።